ዛሬም ሩታ ጥፋተኛ ናት የምትሉ ሰዎች ካላችሁ እውነት እናንተ ታማችኋል። ታይጠናባችሁ በአካባቢያችሁ በሚገኝ ሆስፒታል ቶሎ በሽታችሁን ታዩ ማለት ነው። ሲቀጥል አይታችኋል እንግዲህ ዛሬ በአብርሽ ቤት የተለቀቀውን ቪዲዮ ሩትዬ እውነት እውነቱን በቃ ሀቅ ሀቁን ስትናገር የተለፈሰፈሰው ማን እንደሆነ አይታችኋል ማለት ነው። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንዳያችሁት እንግዲህ ዛሬ በአብርሽ ቤት የተለቀቀውን ቪዲዮ ያው ትናንትና ማርክ ሩትዬን ቃል አስገብቷት ነበር አይደለ? ወደ ቤትሽ ተመለሽ ምናምን ብሎ ከዛ ቃሏን ጠብቃ የኛ ቃል ጠባቂ ቃሏን ጠብቃ ወደ ቤቷ ልትመለስ ከባሏ ጋር ያለውን ነገር ልትነጋገር መጣች ከማርክ ጋር ማለት ነው። ከዛ ያችም ሄርሜሎ ተብዬዋም አብራ ነበረች ማለት ነው። ከዛ guys በቃ እኔ የገረመኝ ነገር አብርሽን ያስጨነቀው ነገር ምንድን ነው? ሊፈነዳ በጭንቀት ሊፈነዳ እንዴ! ምን ሆኖ ነው? ቆይ ልጁ ምን ሆኖ ነው? ቆይ ሩታ እንዳለችው ለምንድን ነው ቆፍጠን ብሎ እኔ ከምንም በላይ ትዳሬ ይብስብኛል፣ እኔም ከምንም በላይ የልጄ እናት ትብስብኛለች፣ አንቺ አልፈልግሽም ብሎ ከህይወቱ ማስወጣት ያቃተው ለምንድን ነው እንዴ? ህይወትን ለመበጠበጥ ሴት እንደዚህ የሚጨነቀው? በህይወቱ ገብታ ለምትበጠበጥ ሴት ነው እንደዚህ የሚጨነቀው? ምን ሆኖ ነው? ቆይ ቆፍጠን ብሎ እንደ ወንድ እኔ በቃ ትዳሬ ነው የምፈልገው፣ እንዲሁም ደግሞ የልጄ እናት ነው የምፈልገው። አሁን የልጄ እናት ወደ እኔ መታለች ተመልሳለች፣ ከልጄ እናት ጋር ነው ህይወት መቀጠል የምፈልገው፣ አንቺ የራስሽን ህይወት ያዢ ብሎ በሰላም ከህይወቱ ይህችን ልጅ ማስወጣት እያለበት እኔ ራሴን አመመኝ፣ እኔ ወገቤን አመመኝ፣ እኔ የተጨናነኩ እያለ እንደዛ የሚልፈሰፈሰው ምን ሆኖ ነው? ምን ሆኖ ነው? ቆይ አንተ ምን ሆነ ነው? የመታ ነገር አለ እንዴ? ሲላ የሆነ የመታ መጋኛ አለ እንዴ? እውነት ምን ሆኖ ነው ልጁ እንደዚህ የሆነው? እንግዲህ ዛሬ ታችኋል። ሩታ በቃ እሺ ብላ ምናምን ነገር በቃ ምንም ምንም እኮ እስከ ዛሬ የደረገውን ድርጊት ለምን እንደዚህ አደረግ ምናምን አላለችው። ከዚች ከዚህ ጋር ለምን እንደዚህ ሆንክ ምናምን አላለችው። ምንም አላለችውም። በቃ እንዳንድ ባለትዳር ሴት ህይወትህንና ትዳርን የምታከብርና እኔን የምትወደኝ ከሆነ እኔን ወደ ቤት ተመለሽ የምትለው ከልብህ ከሆነ እያደረክ ያሉትን ድርጊቶች ማቆም አለብን ያለችው። እንዲሁም ደግሞ ከዚች ልጅ ጋር ላይ አልፈልግም ሁለተኛ ነው ያለችው። መብቷ ነው፣ መብቷ ነው። እንደ ሚስት ማለት ነው። እንደ ሚስት ከማንም ሴት ጋር ላይ አልፈልግም ካለች መብቷ ነው። እንዴ ደግሞ እኮ የሆነ አለ እኮ የሆነ ዝም ብሎ እኮ ለአንዳንዴ ግንኙነት ምናምን አለ። ግን ይቺ እኮ በቃ እዛ ራሱ እነሱ እያወሩ እሷ አንዴ ወገቡን ትይዘዋለች፣ አንዴ እጁን ትይዘዋለች፣ አንዴ ምን ታደርጋለች። የማታረጉ ጉዴ ምን ይቱ ናት? ምኒቱ ደፋር ናት ይቺ ልጅ ደግሞ ሄርሜሎ ተብዬዋ ማለት ነው። እዛ እነሱ እያወሩ በቃ እዛ እንትን ትላለች ማለት ነው። ከዛ ደግሞ የገረመኝ ሌላው ነገር ማለት ነው በቃ ሩታ መሀል ስትገባ በቃ ከምን አለ ቅናት ነው የቅናት ብትቀናስ ባሏ እኮ ነህ ብትቀናስ መብቷ ነው መቅናት። እንዴት ነው የማትቀናው? የራሷን ባል የማታውቃት አንዲት ሴት መታ እጅህን ይዛ ስትወዘውዝህ እንዴት ነው የማትቀናው? የሩታ ደካማ ጎን ብቻ አይደለም ይሄ የሁሉም ሴት ደካማ ጎን ነው ማለት በቃ እንቀናለን። እንዴት ነው ደግሞ ማንቀናው? እንዴት እስኪያስቡት ሴቶች ማለት ነው። እንዴት ነው የማትቀኑት እናንተ? አሁን ባላችሁ አንድ የማታቋት ሴት ወይ ዘመድ ያልሆነች ወይ ጓደኛ ያልሆነች የማታቋት ሴት አንዲት ሴት ባላችሁን እጁን ይዛ እያሻሸችው ስታዩ እንዴት ነው የማትቀኑት? ያማል እንዴ! እንዴት ነው የማትቀናው? የልጁ አባት ባሏ እኮ ነህ። ስንት ዋጋ የከፈለችልህ ባሏ እኮ ነህ። ምን ሆኖ ነው ልጁ እንደዚህ ቅንጭላቱ ድፍን ያለው? ኧረ እባክህ ወደ ልብህ ተመለስ። ውይ እውነት ያሳዝናል። ቅናት ነው፣ ቅናት ነው። እውነት በጣም ነው የሚገርመው ማለት ነው። እንዴ እንደዚህ መሆን የለብህም አብርሽ፣ ምን ሆነህ ነው? እውነት ተስተካከል፣ ተስተካከል፣ ትዳርን አሳምር። እኔ እንደ ሀሳብ ምን መጣ ሊመስላችሁ ቤተሰብ ጋሽዬ ይምጡና አብርሽ አሁን በጣም ጥፋተኛ ነው። በጣም እየተሳሳተ ነው። በጣም እየሄደበት ያለው ነገር በጣም ስህተት ነው ማለት ነው። እና ጋሽዬ ይምጡና ይህንን ልጅ ይቆጡ ይቆጡ ይቆጡም ይቆንጥጡም እንደፈለጉ አድርገው ይህንን ልጅ ጸባዩን ያስተካክሉ። እውነት ከዛ ጸባዩን ያስተካክለው ከዛም በኋላ ሩታንና አብርሽን አስታርቀው ልጁን ከዚህም በኋላ ስህተት የሚያደርጋቸው ያደረጋቸውን ድርጊቶች ሁለተኛ ላይ ደግም ሩታም ጥፋት ካላ ጥፋቷን ልታስተካክል አድርገው ጋሽዬ መጥተው አስታርቀው ቤታቸው ትዳራቸውን እንዲይዙ በትክክል የትዳር ህጎችን ጠብቀው ትዳራቸውን በትክክል እንዲይዙና በቅርብ እየመጣ ያለ ልጃቸውን እንዲቀበሉ በደስታ ጋሽዬ መጥተው ያስታርቋቸው አልኩኝ እኔ እንደ ሀሳብ ማለት ነው። ይችን ደግሞ ሄርሜል ተብሏን በቃ ከፍ ዝቅ አድርገው ጋሽዬ በቃ ተናግረዋት ከህይወት መውጣት አለባት። እቺ ጠቃቅን ሰው ቢናገረ እንዴ እኮ አልሰማለች፣ እኛ ተናግራናት እኮ አልሰማለች። ስለዚህ ምናልባት ጋሽዬ መጥተው ሲናገሯት ከሰማች ከህይወታቸው ትውጣ። እኔ ጋር ያገናኘው ምንድን ነው ያገናኘው ትላለች እንዴ! አንዴ ቃል ግባልኝ እያለች አንዴ ፊቱን አለማፈሯ ደግሞ ሚስቱ ፊት እጁን ይዛ ታሻሻለች። ምኒቱ ናት በፈጣሪ መገኛ ይሽሽ የእውነት አልልሽም መቼም ትጎጃለሽ። እንደዚህ መገኛ ታውቃላችሁ፣ መገኛ ከያዘች ትጎጃለሽ በጣም ማለት ነው። ኧረ ልቦና ይስጥሽ። ምን ሆነሽ ነው? ነፍ ወንድ አለ በሰው ትዳር በሰው ህይወት ውስጥ ይሄን ያክል ገብተሽ ማብኳት ምንድን ነው? እንደውም ዛሬ በቃ ደስ ብሎሽ normal ጓደኛ ከሆንሽ እንደው በቃ አንቺ የምታሳይን act ሌላ ነው። ነገር ግን እንደው እንደምታዋሪው ባፍሽ እንደምታዋሪው normal ጓደኛ ነኝ እንደምትይው normal ጓደኛ ከሆንሽ ወይ ከሚስቴ ጋር ታረቀ በጣም ደስ ብሎኛል ወንድሜ። ሩታንም መምከርም ጥፋትም ካለባት እሱንም ምናምን ትዳራችሁን ቀጥሉ በጣም ደስ ብሎኛል ምናምን ተብሎ እሷ ግን አፏን ማለት ነው አንዴ ደጋ አንዴ ቆላ እያደረገ ነው የምታዳምጣቸው። ለራሱ አንዴ ወደዛ አንዴ ወደዛ አንዴ ወደ ሰሜን አንዴ ወደ ምዕራብ አንዴ ወደ ደቡብ እያጣመመች ነው የምታዳምጣቸው ማለት ነው። በቃ የሚናገሩን ነገር አልጥማት እያልኩ ነው እንደዛ የምታደርገው። Guys ጣመሽም አልጣመሽም እንግዲህ ሩታ ይሄ ልጁ ባለትዳር ነው አብርሽ ማለት ነው። እኔ እንጃ ሩታ ከዚህም በኋላ እኔ ተመለሽ እያሉ እንትን ቢሏት እንኳን እኔ እንጃ ልቧ እንዴት እንትን እንደሚል ቀላል ነገር ዛሬ አጨናነቀኝ ቅንጭላቴን ብሎ ጥሎ ይሄድ ያል ሰውየው። በጣም ቀላል ነገር፣ እጅግ በጣም ቀላል ነገር ነው ማለት ነው። ዛሬ ቅንጭላቴን አጨናነቀኝ እኔ አልቻልኩም ብሎ ጥሎት ሄደው ማለት ነው። አፍቅርሃታል ልጅቱን። ቆይ ሄርሜላ ተብዬዋን አፍቅርሃት ከሆነ በግልጽ ተናገር። ሩታም ከህይወት ትወጣለች። ሩታ እንደዚህ የምትለማመጥ ሰው አይደለችም እኮ። ጓደኞች ዘመዶች ስለለመኗት ነው አሁንም ቤት ልትመለስ ያለችው እንጂ አንተ ብቻ እኮ አይደለህም ወንዱ እንዴ። ግልጹን ነገር ተናገር። ነገር ግን ሌላ ቦታ ሄደ እኔ ወደ ቤቷ የማትመለሰው እሷ ናት፣ እሷ ናት ጥፋተኛ፣ እሷ ናት ቤቷን ጥላ ሄደችው ምናምን ምናምን እያልክ የእሷን ለማስጠቆር የእሷን መጥፎ መጥፎ ነገሮችን ሁሉ እሷ ላይ ታደርጋለህ። እሺ ብላ ነገሮችን አስተካክላ ወደ ቤት ስትመጣ ደግሞ አንተ ቀላል መስተካከል ያለበትን ነገር ሁሉ ወይኔ ቅንጭላቴ ሊፈነዳ ነው እኔ ላስብበት ምናምን ብለህ ጥለህ ትሄዳለህ። አሁን ዛሬም በጣም ቀላል ነው። እንግዲህ ምንድን ነው ያለችው? ሰምታችኋላችሁ። እዚች ልጅ ጋር እንድትገናኝ አልፈልግም፣ ህይወትህን ቀጥ ብለህ እንድትመራ እፈልጋለሁኝ አለችው። ቆፍጠን ብለህ ነው ያለችው። እውነት ነው። ባለትዳር እስከሆነ ድረስ አትገናኝ ከዚህ ከልጅ ጋር እኔ እች ልጅ ሁኔታዋ ደስ አላለኝም ካልኩት በቃ ለመገናኘት ነው። ደግሞ ማስረዳት ነው። እኔን ቀስ ቀስ ብሎ ነገሮችን ማስረዳት ነው። ከሷ ግን የእሱ የተለየ ነገር ያለው ነው የሚመስለው ሁኔታው ማለት ነው። እንደተረዳሁት እኔ የተለየ ነገር እንዳለው ነው ከዚህ ከሄርሜላ ጋር እየተረዳሁት ማለት ነው እንጂ በጣም ቀላል ነው። የኔ ውድ ጓደኛ፣ የኔ ውድ እህት፣ እኔ ከዚህም በኋላ ትዳሬ በአሪፍ ሁኔታ መቀጠል እፈልጋለሁ። ትዳሬ መሀል ምንም እንዲገባብኝ አልፈልግም። በጣም ብዙ ስህተቶችን ሰርቻለሁ። ስህተቴን እያስተካከልኩ ትዳሬን ቀጥ አድርጌ መያዝ ነው የምፈልገው። እንዲሁም የልጅን እናት ማስቀየምም ሆነ ማስከፋት አልፈልግም። ስለዚህ አንቺ በቸገረሽ መቼም እንደ ሰው ከቸገረሽ በቸገረሽ ነገር ሁሉ ከጎንሽ ነኝ። ከዛ ውጭ ግን እኔ በህይወቴ እንድትገቢብኝ አልፈልግም፣ ከህይወቴ ውጪ ብሎ ማስወጣት ቀላል ቀላል አማርኛ፣ በጣም ቀላል simple አማርኛ መናገር እየቻለ ውይ ተጨናነኩ፣ ወይ እውነት ነው። ይህማ ሌላ ነገር አለ ማለት ነው። ሌላ ነገር አለ። ሩትዬን ንቂ፣ እኛም ነቅተናል። ሌላ ነገር አለ ማለት ነው እንጂ እንዲህማ እንደዚህ ለትንሽየዋ ለቀላሉ አማርኛ እንደዚህ ወይ ወይ መተንፈስ ሁላ እኮ ነው ያቃተህ እውነት። እኔ ደግሞ አለ ምን ይላል? እኔ እኮ እሱ አልቸገረኝም እላ ካልቸገረ ለምን አታረገውም? ለምን አትናገርም? ከፋ አይወጣም። ልጅቱን ምን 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 የሆነ ያስፈራራች ነገር አለ? ያስፈራራች ነገር አለ ወይስ ምን ምንድን ነው? ቆይ ወይስ አፍቅረሃታል? እኔ አልገባኝም። አፍቅረሃታል ወይስ ያስፈራራች ነገር አለ? ይህንን ካረከኝ እንደዛ አደርጋለሁ ያለች ነገር አለ? ምንድን ነው? ቆይ እንደዚህ ያስጨነቀህና ያስጠበበህ ወይም ትዳርህን እኔ ትዳሬ ይበልጥብኛል፣ የልጅ እናት ትበልጥብኛለች፣ ትዳሬ መቀጠል ነው የምፈልገው፣ ከህይወቴ ውጭልኝ የሚለውን ቃል ለመናገር እንደዚህ ጭንቅ ጥብብ ያደረገህ ነገር ምንድን ነው? ያልገባን ነገር ማለት ነው። እውነት እኔ አልገባኝም። ሌሎቻችሁ ገብቷችሁ ከሆነ አላውቅም። እኔ አልገባኝም። ምንድን ነው እንደዚህ ያስጨነቀ? አስፈራርተህ ነው ወይስ አፍቅረሃት ነው? አፍቅራሃት ከሆነ ጥርግ በል። ሩታዬን እንደዚህ ሰው ጋር እንደዚህ እሷ ቤቷ አትመለስም ምናምን እያልክ እሷን አታስጠቆር፣ ያለ ስራዋ ማለት ነው፣ ያለ እንትኗ። ካላፈቀርካት ደግሞ ከህይወቴ ውጭ ማለት ትችል ነበር። አስፈራርታ ከሆነ ደግሞ ማን ስለሆነች ነው የምታስፈራራ? ግልጹን ተናገር። ግልጹን መናገር ይሻላል እንጂ ዝም ብለህ ብቻ በሁለት እጅህ ራስህን ይዘህ ወይኔ ጨነቀኝ ጠበበኝ ብለህ ነገሮችን አቋርጠህ ወይም ወሬውን አቋርጠህ መሄድ የለብህም። እውነት ዛሬ ሩታ የተናገረቻቸው ቃሎች በቃ አጠር ያሉ ወሳኝ ወሳኝ ቃላቶች ነው የተናገረችው። አጠር ያሉ በቃ አጠር አጠር ያሉ ወሳኝ ወሳኝ የሆኑ ቃላቶች ነው የተናገረችው። ለሱ የሚያጨናንቅ ነገር አይደለም። ለምን እንደዛ አደረግክ እሷን? ለምን ስትሸከማት ስታዝላን ነበር? ለምን ስትሳሰም ነበር ከእሷ ጋር አላለችው የሚል ጥያቄ አላነሳች። በቃ ትዳሬ ካልክ ከልብ እኔ እንድመለስ ከፈለግ ይህንን ስህተትህን እየሄድክበት ያለውን ነገር አቁም፣ ከዚህ ከልጅ ጋር አትገናኝ ነው ያለችው። እሱ ግን በጣም ተጨነቀ፣ ተጠበበ። Guys እኔ ግራ ገብቶኛል የእሱ ነገር በጣም ግራ ገብቶኛል እውነት። ለማንኛውም በያላችሁበት ሰላማችሁ ይብዛ። Bye bye።